ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በ Child Wellbeing Media Center እየተዘጋጀ በየኛ ቴሌቪዥን ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ድብቅ እውነት የተሰኘው ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ በጸሎት እንዳይላሉ ነኝ። አብራችሁን ቆዩ። በዛሬው ፕሮግራማችን በእውነተኛ ታሪክ ላይ የተመሰረተ አጭር ድራማ አለን። ድራማውንና የባለሙያዎችን አስተያየት ተመልክተን እንመለስ።
የ13 ዓመት ታዳጊ የሆነውና በዚህ ታክሲ ላይ በረዳትነት የሚሠራው ማሙሽ ገና በልጅነቱ ትምህርቱን አቋርጦ ራሱን ለማስተዳደር የሚታትር ልጅ ነው። እንደ ዕድሜ እኩዮቹ ትምህርት ቤት ውሎ መምጣት ያቆመው በወላጆቹ ሞት ምክንያት ነው። ማሙሽ ወላጆቹን ካጣ በኋላ ዘመድ ጋር ለመኖር ቢሞክርም የሚያደርሱበትን አካላዊ ድብደባና ስነ ልቦናዊ ጉዳት መቋቋም ባለመቻሉ በድንገት እንደወጣ ቀርቷል። ማሙሽ ከቤት ቢወጣም እንዳሰበው አልተመቸውም። በረዳትነት የሚያሰራው ታክሲ ሾፌር የሚያደርስበት ጥቃት ከአቅሙ በላይ ሆኗል። የታክሲ ሾፌር የሆነው ጥቃት አድራሽ አስጠግቶት መስራት ከጀመረ በኋላ ማሙሽ ራሱን የሚያስተዳድርበት ገንዘብ ማግኘት ጀምሯል። ገንዘብ ማግኘት ቢያስደስተውም በሾፌሩ የሚደርስበትን ጾታዊ ጥቃት መቋቋም ከብዶታል። ለሰው እንዳይናገር በቅርቡ የኔ የሚለው ሰው የሌለው መሆኑና ጥቃት አድራሽ የሚያደርስበት ማስፈራራት ማንም እንደማያምነው፣ የሚያኖረው እሱ እንደሆነና ቢናገር እንደሚገለው ያሳምነዋል። ማሙሽ ሻይ የሚጠጣበት ቤት የሚቀርባት ቡና የምትሸጠው ልጅ ሁኔታውን አይታ ምን እንደሆነ ብትጠይቀውም ኑሮ እንዳልተመቸውና እንደጨነቀው ይነግራታል። በምን ምክንያት እንደሆነ ብትጠይቀውም ሊነግራት አልደፈረም። እንዲረጋጋና ምሳውን እንዲበላ ነግራው ከጎኑ እንደሆነች፣ ምንም ነገር ቢፈልግ ሊያማክራት እንደሚችልም ትነግረዋለች። ማሙሽም ፈራ ተባ እያለ የሆነውን ነገራት። እንደሚደበድበው፣ እንደሚሰድበውና ጾታዊ ጥቃት እንደሚያደርስበት ይነግራታል። በሰማችው ነገር እጅግ ልቧ የተነካው ወጣት ማሙሽን ለመርዳት የቻለችውን ሁሉ ልታደርግለት ቃል ገባች። በደረሰበት በደል እጅግ የተጎዳው ማሙሽ የሚረዳው ሰው በማግኘቱ ደስ ቢለውም የዘመዶቹ ጭቆና በሐሳቡ እየታየውና አሁን እየደረሰበት ያለውን ጉዳት አስቦ አዘነ። እንደ ዕድሜ እኩዮቹ ትምህርት ቤት የሚሸኙት ሲመለስም የሚቀበሉት የኔ የሚለው ወላጅ የሌለው በመሆኑም አለቀሰ። ቃል በገባችለት መሠረት የስነ ልቦናና የሕክምና አገልግሎት እንዲሁም የሕግ ድጋፍ ወደሚያገኝበት ቦታ እንዲሄድ ለማሳመን ሞከረች። ማሙሽ ፍርሃት አድሮበት እንዲቀርበት ለመናት። ሌሎች እንደሱ ጥቃት የደረሰባቸው ልጆች እንዳሉና የእሱ ብቻ ችግር እንዳልሆነ የምክር አገልግሎቱ እንደሚጠቅመው አሳምና ወሰደችው። አሁን ማሙሽ አገልግሎቱን እያገኘና የተሻለ ተስፋ እያደረበት መምጣቱን ይናገራል።
የጾታ ጥቃት አብዛኛውን ጊዜ ያው በሴቶች ላይ ነው የሚፈጸመው። ይሄም በየአካባቢው ለምሳሌ በሚኖሩበት አካባቢ፣ በትምህርት ቤት አካባቢ ይሄ ሁልጊዜ የሚደረግ ነገር ነው። ግን ልጆቹ ጥቃት የደረሰባቸው ደግሞ አብዛኛውን ወጥተው ስለማይናገሩ በድብቅ ስለሚይዙት ብዙ ላይታወቅ ይችላል እንጂ ሁልጊዜ የጾታ ጥቃት አለ። በተለይ በትምህርት ቤት፣ በመንደር ውስጥ ትልልቅ ሰዎችም ሆኑ ወጣት የሆኑ ሰዎች አብዛኛውን አመቺ ጊዜ በመጠበቅ ልጆችን እያታለሉ በልዩ ልዩ መንገድ እያታለሉ ጥቃት ይፈጽማሉ። እንደገና ደግሞ ትልቅ የሆኑ ሴቶችንም እንደዚሁ በኃይል በጉልበት እየተጠቀሙ ጥቃት የሚፈጽሙ አሉ። እነዛ ሴቶች ግን እንደዚህ አደባባይ ወጥተው ስለማይናገሩ ሁል ጊዜ ድርጊቱ እየቀጠለ ነው የሚሄደው፣ ማቆሚያ የለውም ማለት ነው። እና አልፎ አልፎ ነው ወደ ሕግ ወደ ፖሊስ የሚሄዱትና የደረሰባቸውን የሚያመለክቱት። አልፎ አልፎ የተወሰኑ ሴቶች ናቸው። ትንሽ በሰል ያሉ ሴቶች ደፍረው ማለት ነው የደረሰባቸውን ለመናገር ደፍረው ወደ ፖሊስ ይሄዳሉ፣ ወደ ሕግ ይሄዳሉ። ከዛ ውጭ ያለው ግን አብዛኛው አይሄድም። ጥቃቱ እንደዛው ውስጥ ውስጡን እየቀጠለ ነው ማለት ነው።
የሴቶች ላይ የሚደርሰው ጥቃት በጣም ጥቃት አለ። ግን እዚህ ላይ መደረግ ያለበት እኛ በየጊዜው ስንናገር በየመስሪያ ቤቱ አለ የሴቶች ጥቃት ቀን የሚባል የምናከብርበት ቀን አለ። እዛ ላይ የሴቶችን ጥቃት ስንጠቅስ ተግባር መናገራችን ነው እንጂ ተግባር ላይ ያዋለልን ሰው የለም። ጥቃት የለም ይባላል እንጂ አለ። በጣም በየመስሪያ ቤቱ አለ፣ በየክፍለ ከተማ አለ፣ በየቦታ በየሁሉ ቦታ አለ። አሁን እንደምታዩ እዚህ ጋር ሰልፍ ላይ ራሱ ጥቃት በጣም ብዙ ጥቃት አለ፣ ሴቶች ላይ የሚደርስ ጥቃቶች ማለት ነው። ስለዚህ እሱን በከላከሉልኝ አልተሰራበትም ነው የምለው። በጣም ነው አልተሰራበትም።
እንግዲህ ህፃናት ማለት ያው እግዚአብሔር የሚሰጣቸው የጸጋ ልጆች ናቸው። ህፃናት ማለት እንግዲህ በመጽሐፍ ቅዱስ ውስጥ ህፃናትን ስንመለከት ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ይላል መጽሐፍ ቅዱስ። ስለዚህ ህፃናት እንክብካቤ ያስፈልጋቸዋል። ህፃናት የእናት አባታቸው ፍቅር ያስፈልጋቸዋል። ህፃናት የሚመገቡት ነገር ያስፈልጋቸዋል። ለህፃናት በህፃናት ፊት ያልሆነ ነገር እናት አባት እንኳ ቢጣሉ በህፃናት ፊት መነጋገር የለባቸውም። ስለዚህ ምንድነው መሆን ያለበት ማለት በቤተ እምነት በሁሉም በቤተ እምነቶች በሃይማኖት ተቋማት ውስጥ ምን መደረግ አለበት? አስተምህሮቱ ለህፃናት እንክብካቤ እንዲደረግላቸው፣ ህፃናትን አላግባብ መቅጣትም ሆነ አላግባብ መቆንጠጥ ተገቢ እንዳልሆነ፣ ለህፃናት የሚያስፈልገው ነገር መልካም እንደሆነ ለትላልቆችም ለወጣቶችም አስተምህሮቱ መቀጠል አለበት። ይህ ካልቀጠለ ጥቃቱ አሁንም ቢሆን የህፃናትን አገልግሎት ምን አይነት ጥቅም እንዳላቸው የሚያውቅ ሰው እስከሌለ ድረስ አገልግሎቱ እንዲቀጥል ለማድረግ አስተምህሮቱ መቀጠል አለበት፣ በመንግስትም በኩል በቤተ እምነትም በኩል።
እሺ፣ ያየሁት ወይም የሰማሁት ነገር የለም personally ማለት ነው። ግን ያው በ social media በሚዲያዎች ላይ የሚሆነው ነገር ትክክለኛ እንደሆነ እርግጠኛ ሆናለሁ። ምክንያቱም ያ ሁሉ ሰው የሚጮህ ያለ ምክንያት አይደለም፣ ቢደርስበት ነው። እና ከምቃወሙት ውስጥ አንዱ ነኝ። ይሄ ልጅ ስላለኝ ወይ ቤተሰብ ስለሌለኝ አይደለም። በጣም የሚያስጠላ ነገር ነው። በሃይማኖታችንም ይሁን በባህላችን የማልደግፈው ነገር ነው እና ትልቅ በስነ ልቦናም ትልቅ ቀውስ የሚያስከትል ነገር ነው። ከማልደግፈው ውስጥ ከምቃወመው ውስጥ ነኝ። እኔ ለጥቃት የሚያጋልጡን ነገር ምንም አይነት ምክንያት አልቀበልም። ጥቃት አድራሹ የስነ ልቦና ችግር አለበት ብዬ ነው የማምነው። ወይ የአስተዳደግ ችግር ወይ የስነ ልቦና ችግር አለበት እንጂ ምንም አይነት ምክንያቶች ወይም የሚያጋልጡ ነገሮች reason ሊሆኑን አይችሉም። በቃ ይሄ ሰው normal አይደለም፣ ሕክምና ሊሰጠው ይገባል እንጂ ምንም ምክንያት እኔ አልቀበልም ለዚህ ነገር በጣም፣ ምክንያቱም አቅም የሌለውን ሰው ጉዳት ማድረስ እስከሆነ ድረስ ይሄ ከስነ ልቦና ጋር የተገናኘ ነው ነው የምለው።
ይሄኛው አንዱ አሁን እኛ ሀገር ውስጥ እየተካሄደ ያለው እርግጠኛ ነኝ መንግስትም ያላወቀው አለ። አሁን መንገድ ላይ የምታያቸው ማክስ የሚሸጡ ልጆች ከወላይታ እዚህ እናስተምራችኋለን ምናምን ብለው ከደቡብ ያመጧቸውና ልብስም ጫማም ምናምን ነገር እንደምታያቸው መንገድ ላይ ብታያቸው ብዙ የሚያሳዝኑ ልጆች አሉ። ተደልለው ነው የሚመጡት። ቤተሰቦቻቸው እዚህ ጥሩ ኑሮ እንደሚኖሩ እንደሚያስተምሯቸው ነው የሚነግሯቸው። ግን ከነሱ የሚያገኙት ጥቅም ማክስ ያሸጡና ጥቅሙን ትልልቆቹ ይወስዳሉ፣ በእድሜ ከፍ የሚሉት ማለት ነው። ሁለተኛ ነገር ደግሞ የህፃናት ጥቃት ያለው ቤት ለቤት ነው። ባለፈው በኮቪድ እንደገባ እንደሰማሽው ከሆነ በወላጅ እስከ መደፈር ደረጃ በጣም የሚያሳዝንና የሚዘገንን፣ ያሳደገ ሳይሆን የወለደ በሚደፍርበት ሰዓት ያለ ነው። ሀገራችን ላይ ያለው ነገር ይሄ ነው እስካሁን። ቀጥሎ ደግሞ ስለ ህፃናት ያለው ነገር ትልቁ ነገር አለማስተማር። እንዳልኩሽ ቅድም ከሽያጩ ሌላ አክስት ዘመድ ወይም ደግሞ አጎት ያመጣና አስተምርሻለሁ ይልና በተለይ ሴት ህጻናቶችን እዚህ የትምህርት ቤት ሰዓት ሲደርስ ስራ በማዘዝ እንዳይማሩ በማድረግ በመደበቅ።
ጾታዊ ጥቃት አንደኛ የሴቶችን ስነ ልቦና በጣም ይጎዳል። እርግዝና ይመጣል፣ በሽታ ይመጣል። እነዚህ ሁሉ ሲታዩ ከፍተኛ ጥቃት ነው። ያላሰቡት በፕሮግራም ያልያዙት ነገር ይደርስባቸዋል። ሴቶች ያረግዛሉ። በሚያረግዙበት ጊዜ ደግሞ እንደገና ጽንሱን የማቋረጥ ተግባር ውስጥ ይገባሉ። በዛን ጊዜ አደጋ ላይ ይወድቃሉ። እስከ መሞትም የሚደርሱበት ጊዜ አለ። ወጣቶችም ከሆኑ ያው ይሄ ከደረሰባቸው ተማሪዎችም መጠቋቆሚያ ስለሚያደርጓቸው ትምህርት ቤት ያለመሄድ፣ እቤት የመዋል፣ ከዛ በኋላ ድብርት ውስጥ የመግባት እነዚህ ነገሮች ሁሉ ያጋጥማቸዋል። ይሄ ሲታይ ቀላል ይመስላል፣ ግን ከባድ ነው። እድሜያቸውን ህይወታቸውን ሁሉ የሚያበላሽ ስለሆነ ከባድ ነው።
15 ዓመት ሲሆናቸው ያሉት ልጆች ለቴክኖሎጂ ቅርብ ስለሆኑ የሚያዩት ስልክ የሚይዙት ነገር መጠንቀቅ ነው ትልቁ ነገር ወላጅ ማድረግ ያለበት። ከቴክኖሎጂ ጋር የሚነካካ ነገር ሴት ልጅ አቅማቸው ደርሶ አይምሯቸው ማገናዘብ 18 ዓመት እስኪያልፋቸው ድረስ ትልቁን ስራ መስራት ያለበት የሚሰጣቸውን የሚገዛላቸውን ነገር የወደዳቸው መስሎ ስልክ ሲገዛላቸው ስልክ ላይ ኢንተርኔት ያያሉ። በጣም ብዙ አይነት ቆሻሻ ነገሮች አሉ ኢንተርኔት ላይ። እነዛ ነገሮች ያዩና እንደ አንድ ደስ እንደሚያሰኝ እንደተደበቀ ነገር ስለሚያስቡት ወደዛ ነገር ውስጥ ይገባሉ ሴት ልጆች። እና ከገቡ በኋላ ወይ ቤተሰብ ፍራቻ ወይ ወላጅ ፍራቻ በየጎዳናው እንደምትሄድ ሴተኛ አዳሪ ሆነው ይቀራሉ። ሴተኛ አዳሪ ሲሆኑ ደግሞ ለአባላዘር በሽታ፣ ለHIV፣ ለተለያዩ በሽታዎች ይዳረጉና ራሳቸውን እስከ ማጥፋት ደረጃ ይደርሳሉ። ስለዚህ ወላጅ ማድረግ ያለበት ጫማና ልብስ ምግብ እንደሚሰጥ ሁሉ የልጁን ሕይወት መከታተል አለበት። በተለይ ሴት ልጅ ያለው ወላጅ እድሜው ከፍ እያለ ሲሄድ ያለውን ነገር ቅርብ ሆኖ ለልጁ ያለውን ውሎዋን መጠየቅ፣ ማገዝ ያለበትን ነገር ማገዝ፣ ትምህርት ቤት ሄዶ ከአስተማሪ ጋር መመካከር። ምክንያቱም አብዛኛውን ረጅሙን ሰዓት የሚያሳልፉት ከአስተማሪ ጋር ስለሆነ ከአስተማሪ ጋር መመካከር፣ መነጋገር፣ አስተማሪ የሚለውን መስማት፣ ቁጥጥር መቆጣጠር ካለበት ማጥናት ካለባት የምታጠናበትን ሰዓት መድቦ ከፍ እያለች ቁጥር በሄደች ቁጥር ለሴት ልጁ ልዩ ትኩረት መስጠት አለበት። ነው ቅድም ነግሬያቸዋለሁ። ስለ ህፃናት ያው ስለ ሴቶች መደፈር ብዙ ጉድ ያልሰማው አለ ቤት። ምክንያቱም ወደ አደባባይ ሊወጣ ያልቻለበት ትልቁ ምክንያት የሚያኖረን እሱን አባት ነው። እኔ ሚስት ከሆነ ስራ የለኝም፣ የሚያኖረን እሱ ስለሆነ ተሸፋፍኖ ይቅር የሚባል ነገር አለ። ብዙ ሴቶች ለአእምሮ ህመምም ለስነ ልቦና ቀውስም ለብዙ ነገር የተዳረጉት በመደፈር ነው። የሚደፈር ሰው ጭራሽ ሲጀመር ህሊና የለውም። ህሊና የሌለው ሰው ደግሞ መንግስት ተገቢውን ቅጣት ቢቀጣው አሪፍ ነው። ምክንያቱም ለሌላው የሚያስተምር ነገር የማይደገም ነገር ቢቀጣ አሪፍ ነው። ምክንያቱም ያ የተደፈረች ሴት አንድ የተደፈረች ሴት ደግማ ሰው ልትሆን አትችልም። ሰው ትጠላለች፣ ከሰው ትርቃለች። ያየችውን ነገር እስክታድግ ድረስ ማግባት ሁሉ ሊከብዳት ይችላል። የራሷን ህይወት መምራት ይከብዳታል። ምክንያቱም ተደፍራለች እና ሁልጊዜም ወንድ አንድ ነው ይመስላት እና በዚህ ጉዳይ ላይ መንግስት ጠንከራ ያለ ፖሊሲ ቢኖረው አሪፍ ነው። የተሻለ ፖሊሲ ቢኖረው ደስ ይላል።
በእንደዛ የሚጋለጡ ልጆች ባጫ ከ15 ዓመት በታች ላሉ ልጆች ግን በጣም የነሱ ጸባይ ሳይሆን የአጥቂው ስብዕና ይመስለኛል በጣም እየተጠቁ ያሉት። እንዳይጠቁ እንዴት እናድርግ ለሚለው ነገር ልጆችን ማስረዳት ነው። የማያውቁት ሰው ጋር እንዳይሄዱ፣ የማይሆን አካላቸውን ሲነኩ እምቢ እንዲሉ እሱን ወላጆች በደንብ በግልጽ ማስረዳት ይኖርብናል ብዬ አስባለሁ።
ልጆቻቸውን በጥንቃቄ እንዲይዙ፣ ሰውን አለማመን። በዚህ ሰዓት ማንንም አምነሽ፣ ድሮ በእኛ ጊዜ ልጆች ጎረቤት ጋር አድገን ነው። አሁን ግን ጎረቤት ጋር አይደለም ማደግም የምትችይበት። ብቻቸውን ደግሞ እንዳትተይ ደግሞ እንዴት አድርገሽ አላውቅም። ከፈጣሪ ጋር እንግዲህ ወይ እንደዚህ መዋለ ሕፃናት መተው ምናምን ካልሆነ በስተቀር በጣም ይከብዳል። በጣም በጣም ይከብዳል። ማለት እንደ በፊት እንደኛ ዘመኑ ተውት ማለት በጣም ነው የሚከብደው።
እንግዲህ ለዚህ ችግር የሚያጋልጡ ነገሮች ብዙ ናቸው። ለምሳሌ የኑሮ ሁኔታዎች አሉ፣ ችግር፣ ድህነት አለ። ያንን ለማሟላት አንዳንድ ሴቶች በሚያደርጉት እንቅስቃሴ ወጥመድ ውስጥ ይገባሉ። ተማሪዎችም እንደዚሁ ችግር ነው፣ አንደኛው ችግር ነው። በሁለተኛ ደረጃ ደግሞ ከቤተሰብ ጋር ያለ መግባባት ያለ መስማማትና ከቤተሰብ ተጣልቶ ወደ ጎዳና የመውጣት ይሄም አንዱ ችግር ነው። እነዚህ ነገሮች ሁሉ ጎዳና የወጡትንም እነዚህን ችግሮች ደረጃ በደረጃ በተለይ ለዚህ የሚጋለጡ ሴቶችን የሴቶች ጉዳይ አለ፣ ቀበሌ አለ፣ ወረዳ አለ። እነዚህ እየረዱ ለዚህ እንዳይጋለጡ መከላከል አለባቸው ማለት ነው።
እንዲህ አይነት ችግር ቢገጥማት ወዲያውኑ ለመንግስት አካል አሳውቃለሁ። በማንም ሆነ በምንም ሁኔታ እንደዚህ አይነት ነገር ቢገጥማት ወዲያውኑ መንግስት አካል እርምጃ እንዲወስድ ለመንግስት ቀጥታ አሳውቃለሁ።
መቼም ማህበረሰቡ ቅድም እንዳልኩት በቃ የኔ ሰው ነው የሚለው፣ በቃ ለኔም ወገን ነች የኔም ወገን ነው የሚለው ነገር ሁላችንም አእምሮ ውስጥ ቢኖር አሪፍ ነው። Awareness ቢሰጥ ለማህበረሰቡ በዚህ ጉዳይ ላይ ደግሞ ይበልጥ የተሻለ መፍትሄ ያመጣል ብዬ አስባለሁ።
የየራሳችን ድርሻ መወጣት አለብን ብዬ አምናለሁ። እንደዚህ በተለያየ ሱስ ያለበት ሰዎችንም ምንም ማለት ከእያንዳንዲት እንቅስቃሴ የየሰው መከታተል አለብኝ ብዬ አምናለሁ እንደራሴ። እና መንግስትም ደግሞ ይሄ አገራችን ውስጥ ይወሰዳል የሚባል ህግ፣ አሁን አባት ልጅ ደፈረ ተብሎ በተለያየ ነገር የምንሰማቸው ነገር ህግ ቦታስ ምን አይነት እንትን ነው እየተወሰደበት ያለ? ምን አይነት ህግ ነው እየተወሰደበት ያለ? አሁን አንድ ሰው ነፍስ ገደለ ብንል፣ ያ ሰው ተደፍሮ፣ አንድ ህፃን ተደፍሮ ቢሞት፣ ያ ሰው እንደዚህ ያደረገ ሰው ምን አይነት እርምጃ ነው የሚወሰድበት? እርምጃ በጣም ከባድ እርምጃ ነው መወሰድ ያለበት። ማለት በቀላሉ 5 ዓመት 6 ዓመት ነው የሚባለው፣ ያሳፍራል በጣም። ይሄ ነገር ከባድ እርምጃ መውሰድ ያለበት መሰራትም ያለበት ነገር ነው። በሴቶችና ህጻናቶችም፣ አሁን ወንዶች ነው ሴቶች ብቻ የምትይበት ጊዜ አይደለም። ለወንድ ራሱ የሚያሰጋ ጊዜ ነው ያለ። እኛ በጣም ነው የምንሰጋ በጣም።
ማህበረሰቡ ምን ያድርግ ለሚባለው፣ ማህበረሰቡ በህፃናት ላይ የሚፈጸመውን ጥቃት ካየ ዝም ማለት የለበትም። ለሚመለከተው አካል ሁሉም መጠቆም አለበት፣ መናገር አለበት። እኛ ካልተናገርን፣ ማህበረሰቡ ካልተናገረ መንግስት ብቻውን ሊያደርግልን ሊረዳን አይችልም።
ዮሐንስ ፍቃዱ እባላለሁ። ፌዴራል ጠቅላይ ፍርድ ቤት ህፃናት ፍትህ ፕሮጀክት የፕሮጀክት officer ነኝ እና በህፃናት ጥቃት ዙሪያ አሁን ህፃናት በዋናነት ፕሮጀክቱ የሚያስፈልገው ህፃናት እንደ አዋቂ በመደበኛ የፍትህ ስነስርዓት ውስጥ አልፈው ከአዋቂ እኩል ሊሆኑ አይችሉም። ስለዚህ ይህን ክፍተት ለመድፈን ነው በዋናነት የህፃናት ፍትህ ፕሮጀክት የተቋቋመው ማለት ነው። እና ህፃናትም በሶስት አይነት መንገድ ወደ ፍርድ ቤት ይመጣሉ። አንደኛው ከሳሽ ሆነው ይሆናል፣ ሁለተኛ ተከሳሽ፣ ሶስተኛ ምስክር ሆነው ይመጣሉ ማለት ነው። እና በህፃናት ጥቃት ዙሪያ ደግሞ ወደ እኛ በሚመጡበት ጊዜ መጀመሪያውን ጥቃት ህፃናት ላይም አይደለም አጠቃላይ በሁሉም ጉዳይ ላይ ጥቃት ሲፈጸም በዋናነት ያው ማህበረሰቡ ላይ እንደተፈጸመ ስለሚቆጠር ወንጀል መጀመሪያ የሚሄዱት ያው ወደ ፖሊስ ነው። አንዳንዴ ግን እኛ ጋር ምንም ስለማያውቁ ይመጣሉ ወደ እኛ ማለት ነው። ወዴት እንደሚሄዱ ራሱ አያውቁትም። ጥቃት ሲፈጸምባቸው ቤተሰቦቻቸውም ሆኑ ህፃናቶች ማለት ነው። እና ልክ የዛኔ እኛ ጋር ሲመጡ እኛ ወዴት መሄድ እንዳለባቸው መረጃ እንሰጣቸዋለን ማለት ነው። ወደ አቅራቢያቸው ወደ አለ ፖሊስ ጣቢያ ሄዳለሁ። ከፖሊስ ጣቢያ ደግሞ ፖሊስ እንግዲህ ይዞት አጠቃላይ እስከ ላይ እስከ ፍርድ ቤት ያለውን ነገር ይከታተላል ማለት ነው። ወደ አቃቤ ሕግ ሄዶ አቃቤ ሕግ እንግዲህ ወደ ፍርድ ያቀርባል ማለት ነው። እና የኛ ፕሮጀክት በዋናነት እንዲህ በሚሆንበት ጊዜ ምንድን ነው የሚያደርገው? ህፃናቶቹ ጥቃት ሲደርስባቸው እንግዲህ አእምሯቸው ላይ ጉዳት አለ። ያን ጉዳት ለማከም የ counseling አገልግሎት በፕሮጀክቱ ይሰጣል። ባለሙያዎች አሉን፣ senior ባለሙያዎች አሉን። በእነሱ የ counseling የምክር አገልግሎት ያን ነገር እንሰጣቸዋለን ማለት ነው። ከዛ ውጪ ህፃናቶች ራሱ አንዳንዴ ጥቃት ፈጻሚዎቹ ራሱ ህፃናቶች ይሆናሉ።
ያ በሚሆንበት ጊዜ ደግሞ ምንድነው ጠበቃ እናቆምላቸዋለን ለእነኛ ህጻናቶች ማለት ነው። ጠበቃ ብቻ ሳይሆን ከጠበቃም በኋላ ደግሞ አንድ ላይ ሊሆን ይችላል ወይ ደግሞ ከፍርድ ስነስርዓቱ በኋላ ደግሞ የ counseling የምክር አገልግሎት ከዛ እንዲወጡ እና አምራች ዜጋ እንዲሆኑ በነጋቸው ላይ ተጽዕኖ እንዳይፈጠር ያንን ነገር በዋናነት እናደርጋለን ማለት ነው። ህጻናት የጉዳት ተጋላጭ ከሚባሉት ውስጥ አንደኛው ህጻናት ናቸው። አሁን ህጻናት ደግሞ ስንል አሁን ሴቶችም አሉ። More ሴት ሆነሽ ደግሞ አካል ጉዳተኛ ስትሆኚ የበለጠ ተጋላጭ ነሽ። ህጻናትም በዛው መጠን ነው። ህፃን ሲሆኑ ህፃንነቱ በራሳቸው የሚያጋልጣቸው ነገር አለ። Physically mentally mature ስላልሆኑ ማለት ነው። ግን ደግሞ እንደገና ደግሞ አካል ጉዳተኛ ሲሆኑ ደግሞ የበለጠ ተጋላጭ ናቸው። መጮህ ብትፈልግ ላትጮህ ትችላለች፣ እንግዲህ አካሏ ላይ ባለባት ጉዳት ምክንያት ማለት ነው። የሆነ ነገር ኮሽታም ቢሆን መስማት ካልቻለች ልትሰማ አትችልም ማለት ነው። እና እነሱ የበለጠ ተጋላጭ ናቸው። ግን አሁን እኛ እንደ ፕሮጀክት አጠቃላይ ህፃንን ስለሆነ የምንመለከተው ተጋላጭም በሌላ ጉዳይ የሚሆኑ ምናምን አጠቃላይ በህፃናት ጉዳይ ላይ በፍርድ ስነስርዓቱ ላይ በፍትህ ስርዓቱ በህግ ስርዓቱ ላይ የበለጠ እኛ ነን እያደረግን ያለ ነው ማለት ነው። እኛ ሁሉንም ነው የምናካተው ማለት ነው። አሁን ቅድም እንደነገርኩሽ ህፃናት አሁን እንትን ነው ለጉዳት ተጋላጭ ከምንላቸው የህብረተሰብ ክፍሎች ውስጥ አንዱ ናቸው በዋናነት ማለት ነው። ከዛ በተጨማሪ ግን እንደገና ደግሞ የአካል ጉዳተኛ ሲሆኑ ደግሞ እንደገና ተጋላጭነታቸው የበለጠ ይጨምራል ማለት ነው። እንደዚህ አይነት ህጻናቶች ደግሞ የበለጠ ጉዳት ተጋላጭ ናቸው የሚሆኑት። ስለዚህ እነሱም ይመጣሉ በተለያየ መንገድ ማለት ነው። እንደነገርኩሽ ያንን ነገር ተከትለን እስከ መጨረሻው እንዲሄዱ የህግ ድጋፍም እናደርጋለን። የ social work፣ የ counseling ን፣ የ mediation ኑም አጠቃላይ እንደዚህ አይነት ስራ እንሰራለን ማለት ነው። አሁን እንዲያውም ብዙ በፕሮጀክታችን ላይ እየመጡ ያሉ ነገሮች እንደሚያሳዩ የወንዶች ህፃናት ጥቃት በጣም እየጨመረ ወንድ ለወንድ የግብረ ስጋ ግንኙነት ማለት ነው። እና እሱ ከቀን ወደ ቀን እየጨመረ ነው። አንዴ ደግሞ በብዛት አሁን ትምህርት ቤት ላይ እንደዚህ ህፃናት የሚገኙበት ቦታዎች ላይ እዛ ነው በብዛት ጥቃቱ የሚፈጸመው ማለት ነው። እና ወላጆችም ሆነ ሌላው የሚመለከተው አካል እዛ ላይ በዋናነት በትኩረት ቢሰራበት የበለጠ መከላከሉን የተሻለ ያደርገዋል። ወላጆች አሁን በብዛት ልጆች የሚውሉት እነሱ ጋር የተወሰነ ሰዓት ነው። ወላጅ ጋር የሚውሉት የተወሰነ ሰዓት ነው። በዛ ምክንያት ልጅን ትምህርት ቤት መላክ ወይ የሆነ ነገር ብቻ ማድረግ አይደለም፣ ክትትል ያስፈልገዋል። ልክ ያለው ትምህርት ነው የሚውለው ብቻ ሳይሆን በተወሰነ ጊዜ ትምህርት ቤት ከማን ጋር ነው የሚውለው፣ እንዴት ነው የሚለው መምህራኖች ጋር በመሄድ ያንን ነገር ሌላ ቦታ በጨዋታ የሚሆን በሌላ ቦታ በሚሄዱበት ጊዜ ያንን ነገር ክትትል ያስፈልገዋል። አሁን እንደ ድሮ አይደለም፣ በጣም አደጋው እየጨመረ እየመጣ ያለው። ስለዚህ ወላጆች ማስተማር ትምህርት ቤት መላክ ብቻ ሳይሆን ልጆቻቸውን መከታተል፣ ሞባይል ላይ ያላቸውን ነገር፣ ፊልም ላይ ያላቸውን ነገር ቢያንስ አእምሯቸው የሚመጣባቸውን ነገር መቀበል እስኪችል ድረስ ክትትል በደንብ ያስፈልጋል። ማህበረሰቡ አሁን በወንዶች ላይ በተለይ ወንዶች ላይ ጥቃት በብዙ እየጨመረ ነው። ስለዚህ ወንዶች ላይም ሴት ላይ ብቻ ነው በእኛ ሀገር አሁን በብዛት የሚዘወተረው ሴት ልጅ ከጥቃት ለመከላከል ጥቃቱም እዛ ስለነበር፣ አሁን ግን ወንድም ላይ እየመጣ ነው። ስለዚህ ሃይማኖት ተቋማትም ትምህርት ቤትም መንግስትም የተለያዩ NGO ዎችም በዚህ ጉዳይ ላይ በደንብ መስራት አለባቸው። አለማወቅ አለ። አሁን ህፃኑ ጎዳና ላይ የሚኖር ነው። ጎዳና ላይ የሚኖር ሆኖ የግብረ ሰዶም ጥቃት እነሱ እንደ ጨዋታ ነው የሚያዩት እዛው ማለት ነው እንትን ብሎ ከዛ በሌላ ወንጀል ይያዝና የህፃናት ማቆያ አለ፣ ወጣት ጥፋተኞች ማቆያ ማለት ነው። እዛ ይገባና አንዱን ልጅ ይደፍሯል። ሲደፍረው እዚህ counseling እየሰጠ ነው። በጣም በቃ በኋላ ላይ ነው የገባው። ከፍርዱ በኋላ እዚህ ያለው ነገር ምናምን ጥፋት እንደሆነ ገባው እና counselor ኣችንን ጠየቃት፣ ምንድን ነው ያጠፋሁት ብሎ። ለእሷ አሁን ያ ነገር በቃ normal ነው። በቃ ከአንቺ ጋር እንደሚወራ ወይ የተለመደ ነገር እንደምናደርገው እንደተለያዩ ነገር እንደዛ ነው የገመተው። በኋላ ላይ ምንድንና ግንዛቤው ራሱ የላቸውም ህፃናት። ድሮ ህፃን እየተባለ በቤተክርስቲያን ትማሪያለሽ፣ በሃይማኖት ተቋማት በተለያየ ነገር ይሄ ልክ እንዳልሆነ ትማሪያለሽ። አሁን እሱ ያየው ልክ እንደሆነ ነው። ስለዚህ ግንዛቤው በዛ መጠን ነው አሁን ህፃናቶች ላይ ያለው ማለት ነው። ስለዚህ ሃይማኖት ተቋማትን በዋናነት ስንል ለዛ ነው ትኩረት ማድረግ አለበት ሁሉ ህፃናት ላይ የአንድ ባለድርሻ አካል ብቻ አይደለም መተው ያለበት። ህፃናት የሁላችንም ናቸው። ነገ ሀገር የሚረከቡ ናቸው። ነገ ዓለምን የምናይባቸው ናቸው። ስለዚህ ሁላችንም የኃላፊነት አለብን።
የማሳወቁን የግንዛቤውን ማለት ነው። በብዛት አሁን ጥቃት ሲፈጸም በአዋቂ ብቻ አይደለም፣ በልጆች የሚፈጸምና ያው ልጆች እርስ በርሳቸው የሚፈጽሙት ነገር አለ። በዛ ላይ ደግሞ አንድ ሰፈር ነው በብዛት የሚሆኑት፣ ያው ጎረቤት ምናምን ናቸው እና የዛኔ አሁን ምንድን ነው ዋስትና የሚከለከልበት አይደለም። አሁን አንዳንድ ወላጆች ይመጣሉ እኛ ጋር ያመለክታሉ፣ እንደዚህ እንደዚህ አድርጎ ተለቀቀ ምናምን የሚሉት ነገር ማለት ነው። ያው ልጅ ስለሆኑ ሁለቱንም ያው ህጉ protect ያደርጋል፣ እንዲማሩ ነው ዋናነት የወንጀል ህጋችንም ዋና ዓላማው ማስተማር ነው። ማስተማር ስለሆነ ህፃናቶች ደግሞ የበለጠ ሊማሩ የሚችሉ ናቸው። አሁን የኛ ፕሮጀክትም ዋናው የሚሰራው እኮ በዛ ጉዳይ ላይ ነው። ህፃናቶች ምንም ቢያደርጉ መቅጣት ሳይሆን ዓላማው እንዲማሩ እዚህ ባለሙያዎችን አድርገው ከዛ ያ ነገር ልክ እንዳልሆነ በሱ ላይ ነገ የሚመጣበትን ተጽዕኖ አጠቃላይ በእድገቱ ላይ ያለውን ተጽዕኖ በባለሙያዎች ቁጭ ብሎ ለረጅም ጊዜ continuous የሆነ ነገር ይደረግላቸውና ከዛ እንዲወጡ ይደረጋል። አንዳንዶቹ ደግሞ ወንጀል በተፈጥሮ ደግሞ እንትን እንደዚህ በግልጽ የሚፈጸምም አይደለም። በግልጽ የሚፈጸም ስላልሆነ እንትን ማስረጃ ማጣት ሊኖር ይችላል። ማስረጃ ሲታጣ ያ ጥቃት እኮ አለ ተፈጽሟል፣ ግን ማን ተፈጸመ የሚለውን ነገር እንትኑ ለፍርድ ቤቱ ማሳየት አለበት፣ አቃቢ ሕግም ሆነ ፖሊስ ማለት የዛኔ ሊጎል የሚችል ነገር ስለሚኖር የዛኔ ላይያዙ ይችላል። ስለዚህ ያ ነገር ደግሞ ምንድነው በህፃናቶቹ ላይ በወላጆቹ ላይ በቃ ተስፋ መቁረጥ ብዙ ነገር ደግሞ ይደርሳል ማለት ነው።
አንድ ሰው ጥቃት ደረሰበት ማለት ልክ እንደ ማንኛውም ሰው የሚፈልግበት ደረጃ መድረስ አይችልም ማለት አይደለም። ከባለ ታሪኮቻችን እንዳየነው ጥቃት ሲደርስባቸው ህጻናት ብዙ የጤናና የስነ ልቦና ጉዳት ቢያስከትልም በወቅቱ እገዛ ካገኙ የሚፈልጉበት መልካም ደረጃ እንደሚደርሱ ተምረናል። ውድ ተመልካቾቻችን፣ የዛሬ ፕሮግራማችንን በዚያ በቃን። ይህንን ፕሮግራም በድጋሚ ማየት ለምትፈልጉ በፌስቡክ እና በዩቲዩብ ገጻችን ታገኙናላችሁ። ሁሌም እንደምንለው ህጻናት ከለላ እንጂ ጥቃት አይገባቸውም። ሰላም ቆዩን።